ክብር ለኢየሱስ ይሁን። እንግዲህ ዛሬ በሚገርም ሁኔታ ትዕግስት እያደረጋችሁ ያላችሁ ሰዎች ጌታ ዘመናችሁን አብዝቶ ይባርክ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለጠላት እድል ፈንታ አንሰጥም። ኢየሱስ ያድናል። በቃ እንግዲህ ኔትወርክ ሊሰራ አልቻለም። እንደ እግዚአብሔር ፍቃድ ከኔ ጋር ውስጥ ያለውን ቃል ተከፋፍለን እንለያያለን። ኢየሱስ ያድናል። ነፍሴ በፊትህ አፈሳለሁ። ተባረኩ። ኢየሱስ ክርስቶስ ጌታ ነው። ስለ ቅንነታችሁ ጌታ ዘመናችሁን አብዝቶ ይባርክ። ኢየሱስ ክርስቶስ ጌታ ነው። ታከብራለህ፣ የሚወዱህ ትወዳለህ፣ ተግተው ለሚሹ ትገኛለህ። እግዚአብሔር አምላክ እንደ ቃልህ፣ እንደ ቃልህ ነፍሴ በፊትህ አፈሳለሁ፣ ይኸው አፈሳለሁ፣ ይኸው ጌታ ምስጋና ዝም አትበለው ተቀበል። ሃሌሉያ፣ ሃሌሉያ። ወገኖቼ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ሰው ቢሆን ኖሮ ው! እረ ኢየሱስ ክርስቶስ ጌታ ነው። ስለ እግዚአብሔርነቱ ብቻ እናመልከዋል። አዋርዳለሁ፣ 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 በጊዜው ከፍ የሚያደርግ እንዳንተ ማነው? እንዳንተ ማነው? እንዳንተ ማነው? አዋርዳለሁ በጊዜው እንዳንተ ማነው? እግዚአብሔር ትልቅ፣ ሃሌሉያ። እርሱ ንጉሥ ሆኖ ማንንም የማይንቅ እግዚአብሔር የተባረከ ይሁን። ሃሌሉያ። ታከብራለህ። ሰይ። እግዚአብሔር አምላክ እንደ ቃልህ ነፍሴ፣ ነፍሳችሁን በእግዚአብሔር ፊት አፍሱ። በትልቁ በእግዚአብሔር ፊት፣ ኤልሻዳዩ ፊት፣ ሃሌሉያ፣ ሁሉም በሚችለው ፊት፣ ነገርን መቀየር በሚችለው ፊት ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ሰይ፣ ሃሌሉያ፣ ተቀበለው። ሰይ። እግዚአብሔር አምላክ ትልቅ አምላክ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ነፍሴን በአምላኬ በእግዚአብሔር ፊት አፈሳለሁ። ወገኖቼ ዛሬ እግዚአብሔር ድምፅ አለው። ዛሬ እግዚአብሔር መልእክት አለው። በእውነት እግዚአብሔር አምላክ ትልቅ፣ እንደኔ ያልሆነ፣ እንደናንተ ያልሆነ፣ እንደ ሰዎች ያልሆነ፣ እንደ ነገሮች ያልሆነ እግዚአብሔር የተባረከ ይሁን። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ልዩ የሆነ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ቢፈለግ ቢፈለግ የማናገኘው ትልቁ እግዚአብሔር፣ ክብር ለእርሱ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለወደደን ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ እግዚአብሔር መልካም አምላክ፣ በመከራም ቀን መሸሸጊያ። እስቲ እግዚአብሔርን አመስግነነው ወደ እግዚአብሔር አጀንዳ። እግዚአብሔር ዛሬ ደግሞ ድምፅ አለው። እግዚአብሔር ይናገራል፣ ያስተምረናል፣ ይገስጸናል፣ ይመክረናል፣ መንገዶችን way ኦችን ያሳየናል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በዚህ አጋጣሚ ወንድሜ የምወደው፣ የማከብረው የአባቴ ልጅ፣ በክርስቶስ ኢየሱስ አዳኝነትና ጌትነት የሚያምን፣ በአብ በወልድ በመንፈስ ቅዱስ ስም የሚያምን ወንድሜ ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም የምወደው ወንድሜ ነው። ለምን ቢባል በክርስቶስ ኢየሱስ በፍጹም በሆነ በክርስቶስ ደም ስለተገዛ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አንዳንዶች ድንገት በእንደዚህ ከኃይሉ ዮሐንስ ጋር ሳገለግል ወይም ኃይሉ ዮሐንስን invite ሳድርገው ወይም ደግሞ አብረን ስንሰራ አንዳንድ የማይመቻቸው ሰዎች ሊኖሩ ይችላሉ። እኔ ስለ ሰዎች አይደለም የማገለግለው፣ የማገለግለው ጌታዬን ነው። የምሰማው መንፈስ ቅዱስን ነው። በደንብ አስረግጬ የምናገረው። ለምን ቢባል ይሄ ሲባል እንደነገርኳችሁ አበሻ አንዳንድ ነገር ስለሚኖረው የሆነ የተገለጠ እውነት ሊነገረው ይገባል። ገባችሁ? የተገለጠ እውነት ሊነገረን ይገባል ብዬ በራሴ አምናለሁኝ። ለምን ቢባል አንደኛ ነገር እያንዳንዳችን መንፈስ ቅዱስን የምንሰማ ሰዎች ነን። ከዛም ሲቀጥል ደግሞ ወንድሜን በጣም ወደዋለሁኝ፣ አከብረዋለሁኝ። ለምን ቢባል በክርስቶስ ኢየሱስ ክቡር ደም የተገዛ፣ የኢየሱስ ደም የፈሰሰለት፣ በአብ በወልድ በመንፈስ ቅዱስ በአንድ አምላክ ኢየሱስ ክርስቶስ ጌታ እንደሆነና በስጋ እንደመጣ የሚያምን፣ አስተምህሮቶቹ መረዳቶቹ ወጣ ሊል ይችላል፣ አያገባኝም። ባስተማረው በተናገረው ነገር ሁሉ ከእግዚአብሔር ከአምላክ ዘንድ ዋጋ በዛ እሮጥለታለሁኝ፣ እንደ ሐዋርያው ጳውሎስ አክሊል እቀበልለታለሁ ብሎ ስለሚሮጥ ሌላ ትርፍ አገኛለሁ ብሎ ሳይሆን ከእግዚአብሔር ዘንድ ብድራቴን እቀበላለሁ ነው የሚሮጠው። ሌላ ምንም ሩጫ አይደለም። አስተምህሮቶቹ ሊከብድ ይችላል። አስተምህሮቶቹ ማትቀበሉ ልትኖሩ ትችላላችሁ። የአስተምህሮቶቹ የመረዳት፣ የመስማት፣ ከቃሉ ጋር የመስማማትና የመቀበል ነገራችን ካልተመቸ በስተቀር፣ አዎ እኔ ማልስማማበት የማልቀበለው ነገር አለ። እሱ የተረዳውን መረዳት አልተስማማውም ማለት ጠላዋለሁ፣ ያስጠላኛል፣ የክርስቶስ ተቃዋሚ ነው፣ የክርስቶስ አሳዳጅ ነው ልል አልተጠራሁኝም፣ አልልም። ለምን? ጌታ ኢየሱስ ክርስቶስ በስጋ እንደመጣ ፍጹም ሰውና ፍጹም አምላክ እንደሆነ ስለሚያምን፣ በአብ በወልድ በመንፈስ ቅዱስ አሰራር ስለሚያምን፣ አንዳንድ ያልደረስኩባቸው እንደሱ መንጠቅ ያሉ እውቀቶች ላይ ባልደርስ፣ መድረስን ባልፈልግ፣ የማልቀበላቸውን ነገሮች አይ አልቀበላቸውም፣ በተናገርከው ባስተማርከው ነገር ላይ ዋጋ የሚሰጥ እግዚአብሔር ስላለ ብዬ እልፍ ብዬ በምንቀባበለውና በምንስማማው የእግዚአብሔር ቃል ላይ የእግዚአብሔርን መንግስት አብረን እንሰራለን። ያ ነው የኔ እምነትና principle። የኔ ይሄ ነው። ከአይምሮ በቀር መቼም ዳኛ አይኖረኝም ከጌታ ቀጥሎ። ያንን ነው የምላችሁ። አንዳንዶቻችሁ ትንሽ እንደ ሚጥሚጣ ቆጥቆጥ ሊያረጋችሁ ይችላል። ቆጥቆጥ ትንሽ ቆጣ ምናምን ሊያረጋችሁ ይችላል እና ምንም ልረዳችሁ አልችልም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ዛሬ ደግሞ እድሜ ጨምሮልናል። እግዚአብሔር የተባረከ ይሁን። ያው ውጊያም አይደለም፣ ጦርነትም አይደለም፣ የኢንተርኔት ጉዳይ ነው። እኛ ሀገር weather ኡ በጣም cold ነው። ከዛ የተነሳ ኢንተርኔት ላያስገባው እምቢ አለ እንጂ ቢገባ ቆንጆ የሆነ ነገር፣ የሚገርም ነገር ከሱ እንማራለን። የምንወስደውን እንወስዳለን፣ የማንወስደውን እንጥላለን። ጌታ ኢየሱስ ክርስቶስ ንጉስ እኮ፣ ጌታ ኢየሱስ ክርስቶስ ንጉስ ከሰማይ መጥቶ፣ ንጉስ ከሰማይ መጥቶ እያስተማራቸው አይቀበሉትም ነበር። አንተ አሳች፣ አንተ ምናምን፣ አጋንንትን በአጋንንት ታወጣለህ፣ በብዔል ዜቡል ታደርጋለህ የማይሉት አልነበረም። ስለዚህ ወገኖቼ እያንዳንዱ ሰው መንገዱን ሊጠበጥብ ነው ያለበት። ሰዎችን ከመስበክ፣ ሰዎችን እንደውም ሐዋርያው ጳውሎስ ያለው እነ ጢሞቴዎስን በቤተ ክርስቲያን የሚሰራ ርኩሰትን እያየ ጸጥ አትበል፣ ሐሰተኛን እንደ ኢትዮጵያ ባንዲራ ሳይሆን እንደ ዓለም ባንዲራ እንደማይወርድ ባንዲራ እያውለበለብን ስለነሱ እየተናገርን ሌላውን ማብጠልጠል ምን አመጣው? ምን አመጣው? ስለ ቅድስና እግዚአብሔር ሀሳብ ስለሚቃወሙ ስንት ነገር እያለ ወገኖች እያንዳንዳችን ከእግዚአብሔር ዘንድ ዋጋ ልንቀበል ነው የምንሮጠው። እዚህ ጋር አሁን ማንም ዋጋዬን ከሰማይ ዘንድ ይከፍለኛል፣ ውስጤ ካስቀመጠው ጸጋ ታማኝ አድርጎ ከሾመኝ፣ በተናገርኳቸው ንግግር፣ እዚህ ጋር ባደረግኩት ንግግር፣ ይችን ነገር በተናገርኩት ንግግር እያንዳንዷ ሚዛን ላይ ትቀመጣለች። ንግግሯ ራሷ በእግዚአብሔር ፊት በዙፋኑ ፊት ዋጋ የሚያሰጥ ነው። ስለዚህ ወገኖቼ ልናስተውል፣ የምናደርገውን ነገር ሁሉ በፍቅር ልናደርግ ይገባል እላችኋለሁና እግዚአብሔር ልዩ አምላክ ነው፣ ድንቅ አምላክ ነው። ጊዜ ካለንና ኢንተርኔቱ እሺ ካለ ደግሞ ማታ ላይ ጊዜ ካለው እሞክርለታለሁ። ካልገባ ደግሞ ጊዜ ይሆናል እንደ እግዚአብሔር ፍቃድ በህይወት ብንኖር ማለት ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስነግራችሁ የሚመቻችሁን በመንፈስ ቅዱስ አማካኝነት እያጣራችሁ እየመረጣችሁ መውሰድ፣ ያልተመቻችሁና ያልተረዳችሁትን ነገር እየተዋችሁ መሄድ ነው። አለቀ ጉዳዩ። ከዛ በተቀረ ሰው በአብ በወልድ በመንፈስ ቅዱስም ወይም ደግሞ ኢየሱስ ክርስቶስ በስጋ እንደመጣ የሚያምን ሰው መረዳቱ ከኔ መረዳት ጋር ካልሆነ ልጠላውና ሌላ ነገር ላደርገው አይፈቅድልኝም። በቃ የምሰማው የእግዚአብሔር መንፈስ ስላለ ለራሴ፣ ሌሎችም ጌታ መንፈስ ሰማለሁ እንደሚሉ እኔም ደግሞ ጌታዬን ሰማለሁ። ጌታዬን ስለምሰማ ከዛ በተቀረ ያንን ነው የምላችሁ ወገኖቼ። ለምን አውቃለሁ ለምን ብትሉ ከዚህ በፊት ወንድሜን በጋበዝኩበት ሰዓት ብዙ ነገሮች ነበር። አንቺ እነዚህን እነዛን እነዚህ ምናምን ብለው በጣም ነገር ማንም የሚያገባው የለም። ማንም የሚያገባ እዚህ ጋር የምትመጡ የአባቴ ብሩካኖች በመንፈስ ቅዱስ እያጣራችሁ፣ እኔ አሁን መጽሐፍ ቅዱስ ያለውና መንፈስ ቅዱስ አለኝ ብዬ የምነግራችሁን ትሰማላችሁ። በመንፈስ ቅዱስ አጣርታችሁ ልትወስዱ እንጂ ፀሐይ ፍጹም ንጹሕ ናት፣ ፀሐይ ፍጹም ትክክለኛ ናት፣ ትክክለኛ መንፈስ ነው እሷ ላይ ያለው፣ ትክክለኛ ነገር ነው እሷ ላይ የሚሰራው ብላችሁ እንትን እንዳትሉ። ለምን እኔን እንዳትመረምሩኝ፣ እኔ ከጌታ ነኝ፣ መንፈስ ቅዱስ ነው እኔ ላይ የሚሰራው። ድርቅ አልልም። ብዙዎች አሉ እዚህ ኦንላይን ላይ ድርቅ በእኛ ነው እግዚአብሔር የሚሰራው፣ እኔ ትክክል ነኝ፣ እኔን ብቻ ስሙ፣ እኔ ነኝ አዋቂ፣ እኔ ነኝ እንደዛ ብሎ ነገር የለም። ጌታ ኢየሱስ ክርስቶስ ለዚህ ነው መንፈስ ቅዱስን ለእያንዳንዳችን የሰጠው። እያንዳንዳችን በመንፈስ ጀምረን በስጋ ስንጨርስ ከስጋና ከመንፈስ የሆነውን ነገር ለይተን እንድንወስድ መንፈስ ቅዱስ ተሰጥቶናል። እያንዳንዱን ሰው በመንፈስ ቅዱስ እያጣራ መንፈስ ቅዱስ እየመሰከረላችሁ እየተቀበላችሁ፣ እዚህ ሀገር ምግብ ቢሰራ ምግብ ቢመጣ quality ው ይመዘናል። ብዙውን ጊዜ አንድ ጊዜ news አይቻለሁ። የኢትዮጵያ በርበሬ ለውጭ ሀገር ገበያ ቀርቦ ጥራቱ በጣም የወደቀ ስለሆነ ተመላሽ ሆነ። አያችሁ ወይ? በርበሬ በርበሬ፣ አቤት በርበሬ በርበሬ የተወራለት በርበሬ ቅመም ብዝት ብሎ አምሮ ምናምን ተብሎ ስለተወራለት ብቻ በርበሬ ብሎ አያስገባም። Quality ው ይመዘናል። ልክ እንደዛ ወገኖቼ እያንዳንዳችሁ እከሌ ፍጹም ነው ወይ እሱ እውነተኛ ነው ምናምን ተብሎ በሰዎች አጃከራ የበዛ እውነተኛ ነው ብላችሁ ከመቀበል ራሳችሁ የሚናገረውን ንግግር በመንፈስ ቅዱስ አጣርታችሁ መቀበል። ካልገባችሁ ንግግሩ ደግሞ እንትን ካላለ እዛ ጋር ለጌታ ትታችሁ የተቀበላችሁትን መውሰድ። ለእኔ አንድ ነገር ነው የገባኝ፣ ከምሬ ነው። አንዳንድ ሰዎች ነገርም ስብጥርጥርጥርጥር አድርገው የእግዚአብሔርን ቃል ይሄ ለምን ተጻፈ፣ ይሄ ለማን ተጻፈ፣ ይሄ ምናምን ተጻፈ ሲሉ በራሴ የራሴን መረዳት ነው የምነግራቸው፣ የራሴን ውሳኔ። እኔ ሴቶች ረጅም ቢለብሱ አጭር ቢለብሱ ለምን ተጻፈ ለምናምን ለእውቀት ይጠቅመኛል እንጂ ለመዳን አይጠቅመኝም። እኔ የመዳን መንገዱ እውነትና መንገድ እኔ ነኝ፣ ሰላም እኔ ነኝ፣ እረፍት እኔ ነኝ፣ የበጎች በር እኔ ነኝ። ለተቀበሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ይሄንን ካመንክ የመዳኑ መንገድ ከያዝኩኝ ሴቶች ለምን አጭር አይለብሱም ረጅም አይለብሱም ምናምን፣ ይሄ ለድነት አይሆነኝም። ይሄ ግን ለእውቀትና እግዚአብሔር የሚለውን ሀሳብና ፍቃዱን ተረድቼ በእግዚአብሔር ሀሳብ እንዲሄድ shape ያስይዘኛል እንጂ የመዳን መንገዱ ክርስቶስ ኢየሱስን ካወቅኩኝ የተለያዩ ነገሮች ከክርስቶስ ድነት ጎትተው እኔን never አያወጡኝም። Never አያወጡኝም። ለምን ሰዎች እውቀት ላይ ደርሰው የጨረሱ አይደሉም። ለዚህ ነው ጳውሎስ ምን አለ? ከእውቀት ከፍለን እናውቃለን አለ። ገባችሁ? ከእውቀት ከፍለን እናውቃለን። ስለዚህ እውቀቱ ሰው አለኝ ብሎ በሚያደርግበት ሰዓት የምቀበለውን በመንፈስ ቅዱስ እቀበላለሁ፣ ማልቀበለውን ተዋለሁ። ወንድምነቱን ግን አልጠላም። ማንንም አልጠላቸውም። ለምን? ወንድሞቼ ናቸው። ገስጽ የሚለውን መንፈስ ቅዱስ እገስጻለሁ፣ አቁም የሚለውን እቆማለሁ። ይሄ ነገር ልክ አይደለም፣ አልስማማ፣ ምን ያሉጥም ብዬ የምተዋቸው ነገሮች አሉ። ስለዚህ በተፈወሰ አይምሮ የእግዚአብሔርን ሀሳብ የሚሰሩትን ሰዎች በመንፈስ ቅዱስ አማካኝነት እያጣራችሁ ዘዱ። አዎ፣ በእግዚአብሔር ቤት እኮ ንጉሱ ዋጋ ሊሰጠን እኛ በፉክክር ሞትን። ንጉሱ ዋጋ ተምኖ ሊሰጠን እንደ ሩጫችን መጠን ዋጋውን ሊሰጥ እኮ ከላይ ተሰጥቶ no no no፣ እንትናን እንዳትሰማት፣ እንትናን እንዳትሰማው፣ እሱን እንዳትሰማው፣ እንትናን ብቻ ስማ፣ እሱ ጋር ብቻ ሄዳችሁ ተከታተሉ፣ እሷ ጋር ብቻ እንደዛ ብሉ። አበሻ ደግሞ እንዲህ ሲባል በጣም ይብስበታል። እኛ በጣም ነው የሚስብስብን። ልጆች አሁን አትንኩ ሲባሉ ሄዶ ይነካሉ። አታድርግ ሲባል ዘሎ ያደርጋል። ወገኖቼ፣ ስለዚህ የሚመራችሁ መንፈስ ቅዱስ አለ። በመንፈስ ቅዱስ ተመሩ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እስቲ ፍቅር የሆነውን እግዚአብሔርን እናመስግነው። የዘላለም ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ስለ ዛሬው፣ ስለዚች ቀን፣ ስለ ወገኖቼ፣ ስለ እኔ፣ ስለ ወንድሜ፣ ስለ ሁሉም እጅግ አድርጌ አመሰግናለሁ። በህይወት እንኖር ዘንድ የፈቀድክ ጌታ ሆይ፣ መኖራችን ግን ለከንቱ እንዳይሆን፣ መኖራችን ግን ለተራ እንዳይሆን፣ መኖራችን ግን ለመናቆር እንዳይሆን፣ መኖራችን ግን አንዱን ጥሎ ለማለፍ እንዳይሆን እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በናዝሬቱ ጌታ በኢየሱስ ክርስቶስ ማንኛውም የክፉ ጉልበት የተመታ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ የጨለማ ኃይል የተገለበጠ ይሁን። የዘላለም አባቴና አምላኬ እግዚአብሔር ሆይ፣ ጌታ መንፈስ ቅዱስ አንተ እንድታስተምረን፣ አንተ እንድትረዳን፣ አንተ መንገድን እንድታሳየን እኔ በኢየሱስ ስም ጸለይኩ። የጨለማ ኃይል፣ የስጋ ሀሳብ፣ ከስጋ የሚወጣ ማንኛውም ክፋቶች በኢየሱስ ክርስቶስ ስም የተገለበጡ ይሁኑ። አባቴ በዚህ ቀን ውስጥ አንተን አክብረን፣ አንተን ፈርተን፣ አንተን መስለን፣ አንተ የምትለውን ለማድረግ ጌታ ጸጋ እንዲበዛ እንድትረዳለን እኔ ጸለይኩኝ በጌታ በኢየሱስ ስም አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ሉልዬ አንድ ነገር ጽፈሻል። ፀሐዬ ከሰውየው ችግር የለብኝም፣ doctrine እንጂ ሰው መንፈስ ነው ብሎ የሚያስተምር ትውልድ በስህተት እየጠፋ እያለ መልካም ነው ብዬ መናገር አልችልም። ቃሉ መንፈስ ቅዱስ በመንፈስ ቅዱስ አማካኝነት መገለጥ እንጂ ሰው ሰራሽ የሆነ አይደለም። ጥሩ፣ እሱ ልክ ነሽ። ያልኩት ምንድን ነው? ተቀበዩ ወይም ደግሞ ተቀበሉት እያልኩ አይደለም። ያለመቀበል መብታችሁ ነው። ገባችሁ? መቀበል ማለት ምን ማለት ነው? እኔ በራሴ ወንድሜን ኃይሉ ዮሐንስን አልጠላውም፣ እወደዋለሁኝ። ለምን ቢባል በክርስቶስ ኢየሱስ ያገኘሁት ወንድሜ ስለሆነ፣ በክርስቶስ ደም ስለፈሰሰለት። እንደነገርኳችሁ የማልቀበለው፣ የማልስማማው፣ የማላስገባው ትምህርቶች ሊኖሩ ይችላሉ። ይሄ ማለት ጠለዋለሁኝ፣ completely 100% ሐሰተኛ ነው ብዬ የሚያስነግረኝ አንዳች ጉልበት የለኝም። የለም። በራሴ የራሴን ነው የምላችሁ። አው doctrine ኦች ይለያያሉ፣ ሊለያይ ይችላል። ብዙ የሚለይ አስተምህሮቶች አሉት። አልቀበለውም፣ እኔ አልሰማም። በተናገረው ባስተማረው ነገር ደግሞ ከእግዚአብሔር ዘንድ ዋጋ ያገኛል። ይሄ ማለት አራት ነጥብ ድምድም አድርጌ ሐሰተኛ ነው፣ ኢየሱስ ክርስቶስ ጌታ ነው፣ በስጋ መጥቷል፣ ፍጹም ሰውና ፍጹም አምላክ መሆኑን እያመነ የኢየሱስ ክርስቶስ ተቃዋሚና ሐሰተኛ ነው ማለት አልችልም። Doctrine ኑ ወይም ደግሞ አስተምህሮቶቹ ልክ ላይሆኑ ይችላል ብላችሁ ልትገምቱ ትችላላችሁ። ልክ አንቺ ባየሽው angle ደግሞ እኔም አየዋለሁ። ገባሽ? እናንተ አንቺ አሁን ሉልዬ አንቺ ባየሽው angle እኔም አየዋለሁ። እማየው አለ፣ ማልቀበለው አለ፣ ማልስማማው አለ። ግን ሐሰተኛ ነው ብዬ ልደመድም አልችልም። ለምን? ኢየሱስ ክርስቶስ ጌታ እንደሆነ ያውቃል። ስለ ኢየሱስ ክርስቶስ አዳኝነት ይናገራል። ስለዚህ አንዳንድ አስተምህሮቶቹ ጠጠር ሊሉ ይችላሉ። እውነት ነው። ገባችሁ? ጠጠር ሊል ይችላል። ማቲውን ተነስቼ ቤንጃሚንን ተነስቼ ካሮትን ብላ ብለው አይበላም። ጁስ መደረግ ይጠበቅበታል። Smooth መሆን አለበት። ስለዚህ አንዳንድ ጊዜ ደግሞ አስረግጬ የምናገረው እውነቴን ነው የምላችሁ። አንዳንድ ጊዜ መጽሐፍ ቅዱስ ያለውን ቃል አማርኛ በጣም ችግር ነው። አማርኛ ለትርጉም አስቸጋሪ ነው። አማርኛን ወደ ነገር መነዝራለሁ ካላችሁ በኢየሱስ ክርስቶስ ስም ወደ ዳሽን ባንክ፣ ህብረት ባንክ፣ ንብ ባንክ፣ ምናምን ባንኮች ምናምን ባንኮች ተመንዝሮ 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 የማያልቅ ነው። አማርኛ ላጣም ካላችሁ እንደ አማርኛ የተጣመመ ነገር የለም። አደገኛ የሆነ ነው። አደገኛ ነው አማርኛ። ለምን ቢባል እሱ በሚናገርበት ሰዓት አሁን ለእሱ እኔ defense መቆም አይደለም፣ በጣም ልናስተውል የሚገባን ማለት ለምን ቢባል ብዙዎቻቸው በስጋ ጥላቻ ነው እየዘሩ ነው ያሉት። ብዙዎቻቸው በስጋ ጥላቻ ሊዘሩ why ገባችሁ? ስለዚህ ንግግር ሊከብድ ይችላል። ልክ አሁን አንድ ሰው ሲያስተምር ምን ለማለት ፈልጌ ነው? እስኪ ምን ለማለት ፈልጌ ነው? እኔን አስረዳኝ፣ እንዴት ነው ይሄ ነገር የሚሆነው ተብሎ በተፈወሰ አእምሮ የማይሰማ ሰው ካለ እኔ አምላክ ነኝ ብሏል። እኔ ራሱ አምላክ ነኝ፣ ክንፍ አለኝ፣ አራት ቦታ እገኛለሁ። እንደ ነገሩን ብጥርቅ አድርጎ ነው የሚመነዝሩት። በተፈወሰ አእምሮ ምን ለማለት ፈልገህ ነው? እስኪ ይሄን ነገር ብታስረዳኝ፣ ይሄ ነገር እንዴት ነው ብላችሁ ብትሉ የመጽሐፉን ትክክለኛ መንገድ ሊያስረዳችሁ ይችላል። ይህን ስላችሁ ትክክለኛ ነው ትክክለኛ አይደለም የምልበትና የምሸነሽንበት ምንም አይነት እንትን የለኝም፣ መብት የለኝም። ገባችሁ? እኔ ለራሴ የምመዝንበት ነገር ስላለ ምቀበለው አለ፣ ማልቀበለው አለ። በምቀበለው ጎን ደግሞ ሆኜ ምን እላለሁኝ? እንትን እላለሁ፣ እሳተፋለሁ። የእግዚአብሔር አባቴን መንግስት ለመስራት አብሬ እቆማለሁ። በምቀበለው በምስማማ መንፈስ ቅዱስ confirmation በሚሰጠኝ መንፈስ ቅዱስ አዎ go ahead በሚለኝ ነገር ላይ አብሬ ቆሜ የእግዚአብሔርን መንግስት ለመስራት እቆማለሁ እንጂ ዘር በል አንተ ከእግዚአብሔር መንግስት ምንድን ነህ አንተ? አንተ የእግዚአብሔር መንግስት ቦታ የለህም ልል አልችልም። ወይ ጉድ! ዋጋውን የሚሰጠው እሱ ስለሆነ በተፈወሰ አእምሮ especially በምንሰማው ነገር ጥላቻ እንዳያድርብን ልላችሁ ፈልጌ ነው። በምንም ነገር አይደለም። ገባችሁ? አዎ ተነስቼ አሁንም ሉሊ ተነስታ ሉሊንም እኮ እንዲና ብሎ በፍጹም የሉሊን አረዳድ አነጋገሯን ላትረዱ ትችላላችሁ። ድንገት ሉልዬ በትግርኛውን ስትናገር ትግርኛው ተነስቶ ቢጠማዘዝና ባይገባቸው እሷ አደገኛ ናት ቢሉ no, no, no፣ ሉሊ እንዲህ አይደለችም፣ እኔ አውቃታለሁ። እስኪ ሉሊ ያልሽው ምንድን ነው? እስኪ አስረጂኝ ብዬ ቀስ ብዬ በተፈወሰ አይምሮ።
How long till you finished, is it?
45 minutes. Okay, good ብዬ አስረዳለሁኝ፣ እናገራለሁና ከሉሊት ጋራ የምመችበትና ከእግዚአብሔር ቃል የምጣመርበትን አብሬ ሆኜ ደግሞ በዛ ጎን ቆሜ በምስማማ መንፈስ ቅዱስ በሚመሰክረኝ ነገር ላይ የአባቴን ነገር ለመስራትና ያልገባቸውን ነገር እንዲነግራቸው በማድረግ ነው። ገባችሁ? ስለዚህ ያንን ልል ፈልጌ ነው እንጂ ዛሬ እኔ ለኃይሉ ዮሐንስ ጠበቃ ልቆም አይደለም። ያለውን ነገር ልነግራችሁ ፈልጌ ነው። ለምን እኔ ኃይሉ ዮሐንስን invite ባረኩት ቁጥር ጭብርር ብለው ልክ እንደ ምን ልበላችሁ መድፍ ምን ቃል ምንድን ነው የሚባለው? ይሄ መትረየስ ነው። እንደ መትረየስ ትር የሚሉ አሉ። ምን አግብቷቸው? ፌስቡኩ የእያንዳንዳችን page ነው። የምናገለግለው እግዚአብሔር መንግስት ነው። ከዛም ሲቀጥል ደግሞ እዚህ ጋር ያለው የእግዚአብሔር ሕዝብ መርጦ አጣጥሞ ካላሪው ስንት ነው፣ ከመንፈስ ቅዱስ ነው፣ ከስጋ ነው፣ ከእውቀት ነው፣ ከደም ነው ብሎ አጣርቶ መብላት ነው ያለበት። የውሸት ትንቢት ግጥም አድርገን እንጠጣ የለ እንዴ? ሳናጣራ እኮ ነው የምንጠጣው ከነ ድፍድፉ። ከምሬ እኮ ነው። Reality ውን እንነጋገር ሲባል በጣም ምሕረት አድርጉልኝ እንጂ እያንዳንዱን ነገር በመንፈስ ቅዱስ የምንመረምር ከሆነ፣ እያንዳንዱን ነገር በመንፈስ ቅዱስ አይን የምናይ ከሆነ ወገኖቼ ነገሮቻችን ሁሉ አይዘበራረቅም። ስለዚህ በማስተዋል እንድንሄድ፣ በመስተዋልና በተፈወሰ አይምሮ እንድናዳምጥ ነው መናግራችሁ። ተረዲና ሉልዬ ተመልሶልሻል። እስኪ ተመልሶልኛል ጽቡቅ ነው ብለሽ ጻፊልኝ። እስኪ ጽቡቅ ነው ፀሐዬ ጽቡቅ በይልኝ እስኪ ከተስማማሽ ከንግግሬ፣ ካላሳዘነሽ ወይም ደግሞ ካላስቆጣሽ ማለት ነው። ያው ያለው ነገር reality ው መነጋገር ስላለብን ማለት ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አላችሁ? ካላችሁም ከሌላችሁም ንገሩኝ እስቲ። ምንድን ነው እንትን ብሏል? ምንድን ነው ስሙ? Pause ብሏል። ካላችሁ አለን በሉና ልቀጥል። ከሌላችሁ ጊዜን አላጥፋ፣ አውጥቼ ልሂድ ነው ወደ ስራዬ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ካላችሁ አለን አለን፣ እየሰማን ነው፣ ተስማምቶናል፣ አልተስማማንም፣ ልክ አይደለሽም፣ ልክ ነው የሚለውን ነገር comment አድርጉ። አላችሁ ወገኖቼ? ኢየሱስ ክርስቶስ። ሰንዬ እንዴት ነሽ? ኤፊ፣ ዲቦራዬ ሰላም ላንቺ ይሁን። ካላችሁ አለን በሉ፣ ከሌላችሁ እስቲ እኔ ዝም ብዬ በባዶ ሜዳ መጮህ እንዳይሆን። እሺ አላችሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ እንግዲህ ወደዚህ ወደ እናንተ ጋር ስመጣ አለን። እሰይ ኑሪልኝ ፍርዬ፣ ክብር ለኢየሱስ ይሁን። ከተስማማችሁ አለሁኝ። ኑሪ፣ ኢየሱስ ያድናል። እንደነገርኳችሁ የሁሉንም ነገር በመንፈስ ቅዱስ እያጣራችሁ በሚመቻችሁ ጎን እየወሰዳችሁ፣ አሁን ትናንትና በጣም የምትገርም አንዲት ክርስቲያኖች መጣል ያለባችሁን ነገር ጣሉ። በእውነቴን እኮ ነው የምላችሁ። ሊነገራችሁ ያለ ነገር አለ። በክርስቶስ የእግዚአብሔርን ስም እየጠሩ ትንቢት የተናገሩ ስንት መዓት የሚያደርጉ አሉ። አሁን እግዚአብሔር እውነትን ወደ ውጭ ያወጣል። እውነትን ወደ ውጭ ያወጣል። በቃ እውነትን ወደ ውጭ የሚያወጣበት ዘመን ነው። ከምሬ እኮ ነው የምላችሁ። የተደበቀ ማንነት ያለን ሰዎች ወደ ውጭ ያመጣናል እያንዳንዳችንን። በእውነቴን ነው የምላችሁ። ስለዚህ በሚመጣው ነገር ላይ መፍራት ሳይሆን እውነትን እግዚአብሔር ወደ ውጭ ሲያወጣ እውነት ብሎ መስማት፣ እውነት ያልሆነው ነው ብሎ መተው። ከምሬ ነው። በጣም በማስተዋል አለፍ ኑሩልኝ። ኢየሱስ ክርስቶስ ጌታ ነው። እኔ ግልጽ ግልጽ ነው የምናገረው። እኔ የብርሃን ልጅ ነኝ፣ የጨለማ ልጅ አይደለሁኝም። ለምን ቢባል እናንተንም ሰው እንደዛ ቢል በትክክለኛ የተሰማኝንና መንፈስ ቅዱስ የሚለኝን ነው የምለው። እና ምንድነው እግዚአብሔር ወደ ውጭ ነገሮችን የሚያመጣ ነው። ድንገት ጌታ ሆይ ኢንተርኔት ላይሰራ ይችላል። በፕሮግራም ይዘን የመጣነው በጣም የሚገርም ነበረ። ከድነት በኋላ ስረት፣ አንዳንድ ሰዎች ድነናል፣ መጥፋት የለም፣ አንዴ ከዳንን መጥፋት የለም፣ አንዴ ከተጻፍን መሰረዝ የለም በሚል ዛሬ ሰዎች በአደገኛ በዝሙት መንደር ላይ፣ በመጠጥ መንደር ላይ፣ እግዚአብሔርን በማያከብር መንደር ላይ ነው ያሉት። ለምን? አንዴ ድነሃል መጥፋት የለም። አንዴ ድነሃል፣ እውነት ነው። መዳናችን በነፃ ሆኖ ካለ ግን ዕለት ዕለት ድህነታችንን መፈጸም በመፍራትና በመንቀጥቀጥ መፈጸም እንዳለብን መጽሐፍ ቅዱስ ይናገራል። ከዛም አልፎ ተርፎ ደግሞ እነዛ ሰዎች በስምህ ዕውር አላበራንም፣ ሽባ አልተረተርንም፣ ትንቢት አልተናገርንም ወይ ሲሉት ከቶ አላወቅኳችሁም፣ ከቶ እነማን ናችሁ? ማንነታቸውን እስከማያውቅ ድረስ ማን ናችሁ እናንተ? ሂዱ እናንተ አመፀኞች የተባሉ ሰዎች አልዳኑም ወይ? የዳኑ ሰዎች አይደሉም እንዴ? ያልዳነ ሰው እንዴት ነው ታምራትን የሚያደርገው? ያመኑት እኮ የዳኑ እኮ ምልክት ይከተላቸዋል ያለው አይደል እንዴ ቃሉ? ስለ ዳኑ ግን ድነሃል ከተባልክ ዝም ብለህ አላስፈላጊ ነገር በህይወት ዘመን አድርገህ የምትገባው የተከፈተ የእናቶቻችን ቤት እንኳን after 12 o'clock፣ 12 ሰዓት ከሆነ እኛ ሀገር በር አይከፈትም። እኛ አጥር በር ከ12 ሰዓት በኋላ የሚወጣም የለም የሚገባም የለም። ሴት ከሆነ specially ሴት ከሆን መውጣት የለም መግባት የለም። ቤት ቁጭ ነው፣ ክትት ነው። ገባችሁ? የእግዚአብሔር መንግስት የክርስቶስ የኢየሱስ ደም ይሄን ያህል ቀልድ ነው ወይ? በዚያ ዙሪያ እሱ የሚለው መረዳት ቢኖር ሌሎች ደግሞ አሉ የእግዚአብሔር ሰዎች። እንደውም አሁን more የሆነ ትምህርት የሚያስተምር የተባረከ ፓስተር አለ ከኢትዮጵያ፣ እሱን አቀርባለሁ። More የሆነ ነገር የእግዚአብሔር ቃልን ሰዎች በዚህ ነገር እየታለሉ እየጠፉ ያሉበት ገባችሁ? ለምን እኛ ማንነታችን የመንፈስ ቅዱስ ማደሪያ ነው። መቀደስ እንዳለብን መጽሐፍ ቅዱስ ይናገራል። ትቀደሱ ዘንድ ፈልጉ ይላል እና ያንን ነገር በስፋት እናያለን። ከአንዳንድ የተባረኩ አገልጋዮች አሉ። እነሱን ሲመቸው አንድ ወንድም አለ ፓስተር ጌታሁን እጋብዘዋለሁ። እሱን ግን ጌታ ሆይ ኢንተርኔት እንኳን ባይሰራ ፕሮግራሙ እንኳን ያው ቢሆን ለህዝቡ ምን ትላለህ ብዬ ጌታን ጠይቄው ነበረ። ኢየሱስ ክርስቶስ ጌታ ነው። በሚገርማቸው ሁኔታ ጌታ ሆይ ኢንተርኔት እምቢ ብል ኢንተርኔት ባይሰራም ይሄን ህዝብና እኔን ምን ትላለህ ጌታ ሆይ ምን መልእክት አለህ ብዬ ስናገር ምኑም የማያልቅ እግዚአብሔር። እሺ እሺ ሉልዬ ጋብዘዋለሁ። እሺ እኔ ማር እሺ፣ ክብር ለኢየሱስ ይሁን። Apostle ቦርንን ጋብዢው። እሺ በቃ የምትፈልጉትን እስቲ እንትናንም ጋብዢልኝ በሉ፣ ሻይም ጋብዥኝ በሉ፣ ቡናም ጋብዥኝ በሉ፣ የሆነ ነገር ጋብዥኝ በሉ። እስቲ የምትፈልጉትን ሁሉ ጋብዥኝ ፀሐዬ ብላችሁ ጻፉ። እስቲ የሚያስፈልጋችሁ ነገር ካለ ፀሐዬችንም ነገር ጋብዥኝ፣ የምትፈልጉትን ነገር በቃ እስቲ እንደው ደስ ይበላችሁ። ፀሐዬ በቃ የአንገትሽንም ወድጀዋለሁ ጋብዥኝ በሉ። እንደው ስጥት ነው ማድረጋችሁ። እውነቴን ነው የምላችሁ። እናንተ በክርስቶስ ኢየሱስ ደም የተገዛችሁ ፍጹም የሆነ እኮ ቤተሰቦቼ ናችሁ። ስለዚህ ወገኖቼ ይህንን ህዝብ ጌታ ሆይ በባዶ ጥለህ አትሄድም። ዛሬ ከወንድሜ ጋር ያለውን ነገር ለመከፋፈል አስበን ነበረ። ኢንተርኔት ባይሰራ ዝም ብዬ እንዴት ነው ወጥቼ የሚሄደው? ምን ትላለህ ብዬ አባቴን አምላኬን የማያልቅበትን የሰራዊት ጌታ እግዚአብሔርን ስጠይቀው በሚገርም ሁኔታ በእውነት ነው የሚያስደንቅ ድምፅ ወደ እኔ ጋር አመጣ። ሃሌሉያ! ዛሬ በሆነ ነገር ውስጥ ያላችሁ ወገኖች ዛሬ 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 በዚህን ሰዓት ለቀኑ ክፋት ይበቃዋል፣ ዘመኑን ዋጁ ተብሎ ተጽፏልና በክርስቶስ ኢየሱስ ይሄ ማለዳ ዋጅቼዋለሁ። ዛሬ ሊደርስብኝ ነው። ወይኔ ተደረሰብኝ፣ ወይኔ ተያዝኩኝ፣ ወይኔ መጣብኝ፣ ወይኔ ነገሩ አለቀ፣ በቃ ጫፍ በእኔና በነገሬ መካከል አንድ እርምጃ ቀረ። ውይ በቃ ስምሽን አጠፋለሁ እንዳለ ስሜ ሊጠፋ ነው፣ ወይኔ ነገሬ ሊበላሽ ነው፣ ወይኔ ያላችሁ ሰዎች ዛሬ በጌታ በኢየሱስም ጌታ ምን አለኝ? ከደረሰባችሁ በደል መከራ፣ አሁን የደረሰባችሁ ነገር፣ አሁን የመጣ ነገር፣ አሁን በህይወታችሁ፣ አሁን በሀገራችን ብቻ በምንም ብቻ አሁን ከደረሰባችሁ ነገር ይልቅ የደረሰላችሁ እግዚአብሔር ታላቅ ነው በያቸው አለኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከደረሰብሽ ነገር ይልቅ የደረሰልሽ እግዚአብሔር ኢየሱስ ያድናል። ሊደርስባችሁ ከወሰነውና እየገሰገሰ ከሚመጣ ሊደርስላችሁ የታመነ እግዚአብሔር ትልቅ ነው በያቸው አለኝ። ዛሬ ሊደርስብኝ ነው፣ ሊደረስብኝ ነው፣ የኔ ነገር ሊያበቃ ነው፣ መታሰቢያ ላይኖረው ነው ያላችሁ፣ የሰጋችሁ፣ የደነገጣችሁ፣ የበረገጋችሁ፣ ሀሳብ የገባችሁ፣ በትካዜ ያላችሁ ሻካ ቦራ ባዤሜንቶሮቦ ሳላ ፕሬማ ጌታ እንዲህ ነው አለኝ። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ ዛሬ ይህ ፕሮግራም ኢንተርኔት ባይሰራ ወንድሜ ጋር ባይገባ ለህዝቡ ምን ትላለህ? ምን ትናገራለህ? ዝም ብዬ መውጥቼ መሄድ አልፈልግም ስል ጌታ ምን አለኝ? ወይኔ የኔ ነገር አልቋል፣ ተደረሰብኝ፣ ደረሰ ነገሩ በቃ። የሚገርመው ነገር የፍርድ ቤት case ኡ ደረሰ፣ የተለያየ ነገሩ ደረሰ፣ የሆነ ነገር ብቻ ሊጠፋ ቀኑ ደረሰ፣ የተባለው ቀን ደረሰ፣ የተቆረጠው ቀን ደረሰ። በጌታ በኢየሱስ ስም ገስግሼ ደርሼብሻለሁ ከሚል የደረሰልሽ እግዚአብሔር የተባረከ ነው። የሚደርስላችሁ እግዚአብሔር፣ በነገራችሁ መካከል ጣልቃ የሚገባ እግዚአብሔር ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ጌታ ይህንን ነው ያለኝ። ሃሌሉያ! ኢየሱስ ክርስቶስ ያድናል። እሺ ፍዬ፣ እሺ፣ ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! እግዚአብሔር መልካም አምላክ ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ!
ኢየሱስ ያድናል። ከደረሰብሽ፣ ሊደርስብሽ ካለው፣ አሁን የደረሰብሽ፣ የመጣ የገባ የደረሰ ደርሶብኛል አበቃ የኔ ነገር ካላችሁ ከመቅጽበት መድረስ የሚችል ለንጉሱ አትሰግዱም እንዴ? አንሰግድም። ልንሰግድለት የተገባው አምላክ አለ። አንሰግድም። ያድነናል። ባያድነንም እንኳን ለቆመው ምስል አንሰግድም፣ አናደርግም። ሰባት እጥፍ ሊነድ ነው፣ አናደርግም። ንጉስ በጣም ይገርመኛል ያ መልሳቸው። ንጉስ 1000 ዓመት ንገስ፣ ንጉስ 1000 ዓመት ንገስ ግን አለ አናደርገውም። ሊያድነን ይችላል፣ ባያድነን እንኳን አናደርገውም። ወገኖቼ ከደረሰባቸው ፍርድ ይልቅ የደረሰላቸው እግዚአብሔር ፈጠነ። ሊጥላቸው ወደ እሳቱ ወስዶ ሊጥላቸው ያሉ በእሳቱ ወለፈን ሲቃጠሉ፣ እነሱ ግን የገቡበት ነገር ከፀጉራቸው አንዳች እንኳን አልነካም። አንድ የፀጉር ሽታ እንኳን አልነበረም። የእሳቱ ወላፈን አልነካቸው። ከደረሰባቸውና ከተወሰነላቸው ይልቅ ከተወሰነው ነገር ላይ ጣልቃ ገብቶ የጠበቀው እግዚአብሔር፣ ሃሌሉያ። ዛሬ እግዚአብሔር እንዲህ ይላችኋል፣ አትፍሪ፣ አትስጊ፣ አትደንግጪ። እምነታችሁን ብቻ አንሱ ዛሬ በጌታ በኢየሱስ ስም። ተደረሰብኝ፣ ደረሰብኝ፣ ነገሩ ተወሰነ፣ ነገሩ አለቀ ብላችሁ ምሰጉ። ከደረሰባችሁ የደረሰላችሁ እግዚአብሔር የተባረከ ነው። ሊደርስባችሁ እየገሰገሰ ከኋላችሁ እየመጣ እየፎከረ ድምፁን እያወጣ ከመጣው ይልቅ ሊደርስላችሁ ቃልን የሰጠ የታመነ ነው ተብሎ እንደተጻፈ ዛሬ የጌታ መንፈስ በጌታ በኢየሱስም በነገራችሁና በእናንተ መካከል ጣልቃ ይገባል። በጌታ በኢየሱስም በእምነት በአገሬና በአገሬ ነገር መካከል ጣልቃ ይገባል። በአንቺና በአንቺ ነገር መካከል እግዚአብሔር ጣልቃ ይገባል። ባለቀ በተቆረጠ ነገር ላይ እግዚአብሔር ጣልቃ ይገባል። ኢየሱስ ክርስቶስ ጌታና ጌታ ነው። በጣም አስደነቀኝ ጌታ። ሃሌሉያ! ኢየሱስ ያድናል። ከሰማይ ድምፅ ሲመጣ እኮ ያረሰርሳል። ሃሌሉያ! ዛሬ ብዙ ሰዎች ነገር ደርሶባቸዋል። ቀኑ ደረሰ፣ የቤት ክራይ ደረሰ፣ ቪዛዬን ማድስበት ደረሰ፣ የማገባበት ቀን ደረሰ፣ ባሌ ፈታሻለሁ ያለበት ቀን ደረሰ፣ እንዲህ ያለው ቀን ደረሰ፣ እንዲህ ያለው ቀን ደረሰ። ከደረሰ የሚያስፈራራው ከደረሰ ይልቅ የደረሰልሽ እግዚአብሔር፣ ሃሌሉያ፣ ለትናንትና የደረሰልሽ ለዛሬ ታማኝ አምላክ ነው። እንዳትፈሩ። በዚህ መንፈስ ውስጥ ያላችሁ ሰዎች በእውነት የጌታ መንፈስ ነው የሚናገረው። ብዙዎቻችሁ አላችሁ። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ያድናል። ያስደንቀኛል የእግዚአብሔር እጅ። ኦሪት ዘጸአት ላይ ያለው ስለ ግብፃውያንና እስራኤላውያኖች ፈርዖን ምን ያህል ህዝቡን እንዳስጨነቀ፣ ምን ያህል ህዝቡን እንደገዛ፣ ደርሶባቸዋል፣ ያስጨንቃቸዋል። ማንም እንደማይደርስባቸው ተስፋ እንደሌላቸው ነበር ያደረገው። ዛሬ እንደዛ ያለ ነገር አለ። ከደረሰብህ ከኋላ ተከታትሎ ከመጣ ቁጭ ብሎ ስላንተ የሞተው እግዚአብሔር ፈጥኖ ጣልቃ ይገባል። ዛሬ እመኑ። ዛሬ እንደዚህ የሚሆኑላችሁ ሰዎች አላችሁ። ዛሬ ለእኔ እግዚአብሔር ፈጥኖ ገብቷል። Wow! አሁን አስተዋልኩ። ኢየሱስ ክርስቶስ ለዘላለም ጌታ ነው። Wow! አሁን አስተዋልኩኝ። በሚገርም ሁኔታ አንድ ምስክርነት ልመስክርላችሁ። አሁን አስተዋልኩኝ። Hey! ኧረ ኢየሱስ ክርስቶስ ጌታ ነው ወገኖቼ። Amazing, thank you፣ አመሰግናለሁ። ይሄ ነው የኔ ጌታ። ይሄ ነገር ከሆነ አሁን ነው እንግዲህ መጥቼ እግዚአብሔር ይህን ድምፅ ያመጣው። ማት ቤንጃሚንን፣ የሚገርም እኮ ነው። መንፈስ ቅዱስ ክብር ላንተ ይሁን። ቤንጃሚንን ትምህርት ቤት አድርሼው በጣም parking ስለሌለ የ pavement አለ አይደለ? የእግረኛ መንገድ ላይ ገባ አድርጌ መኪና አቆምኩና ልክ መኪና አቁሜ ቤንጃሚንን አውጥቼው ሳወጣው የፖሊስ መኪና የሆነን ሰው እየተከታተለ በጣም እየፈጠነ ሲመጣ በሩን ዘግቼ ቤንጃሚን እንትኑን የጃኬቱን ኮት ይዤዋለሁ። የሚገርማችሁ ነገር ከእጄ ፍትልክ ብሎ ወጥቶ የፖሊሱን መኪና አያለው ብሎ ሌላኛው መኪና የሚመጣበት መሀል ላይ ገብቷል። የሚገርማችሁ ነገር ከመቅስፈት እንዴት ሄጄ እንዲህ አፈፍ አድርጌው ይዤው ወደኋላ ስመለስ ሰውየው በሚገርም ሁኔታ ብሬኩን በቃ እስከሚጮህ ድረስ ነው መኪናውን ያቆመው። Just አሁን in the morning ነው የምላችሁ። አሁን መንፈስ ቅዱስ የሚያስታውሰኝ ያንን አድርሼ ከመጣሁኝ በኋላ ነው። ዋያ ቦራ ማንቶ ሮቦ ሶሎ ፕሮባዲያ። አባት ሆይ፣ በኢየሱስ ስም ሊደርስ ሊመጣ ሊያጠፋ ባለው ነገር ላይ የደረስክ እግዚአብሔር፣ አሁን አወቅኩ መልእክትህን፣ አሁን አወቅኩ ድምፅህን። እጅግ አርጌ አመሰግንሃለሁ። የሰራዊት ጌታ እግዚአብሔር፣ እጅግ አርጌ አከብርሃለሁ። በጌታ በኢየሱስ ስም አደንቅሃለሁ። ዛሬ ለካስ አሁን ነው የገባኝ። አሁን መልእክቱን ስትሰጠኝ ነው የገባኝ። እግዚአብሔር በኢየሱስ ስም ክብር ላንተ ሰጠሃለሁ። በነገር ላይ ጣልቃ የገባህ የሰራዊት ጌታ እግዚአብሔር እጅግ አርጌ፣ በሕያው በእግዚአብሔር ፊት ነው የምነግራችሁ። በሕያው በእግዚአብሔር ፊት አሁን ከመጣሁ በኋላ ነው። ወዲያውኑ እሱን አድርሼ ያ ነገር ከሆነ በኋላ ነርሰሪ አስገብቼው እየገረመኝ መጥቼ ምን ልበላቸው ሲል ከደረሰባችሁ ይልቅ ሊደርስባችሁ ካለ ይልቅ የሚደርስላችሁ እግዚአብሔር ታማኝ ነው በያቸው አለኝ። ፈጠን ብዬ እዚህ ጋር ነው የጻፍኩት። ፈጠን ብዬ ብቻ የመጣውን ድምፅ ጽፌ ወደ እናንተ ጋር መጣሁ። አሁን ግን ሳስታውሰው ከደረሰ ሞት ከመጣ ነገር ላይ ጣልቃ ገብቶ ነገርን የሚያስመልጥ እግዚአብሔር ኢየሱስ ክርስቶስ ጌታ ነው። ወዲያውኑ ጠላት ምን አልኩ? ጠላት አንተ ውሸታም ነህ፣ አንተ ሌባ ነህ፣ አንተ ውሸታም ነህ፣ ተሸንፏል። በምንም ተአምር አታገኘኝም። በምንም ተአምር የኔን ነገር አታገኝም። የእግዚአብሔር መለኮታዊ ጣልቃ ገብነት በሕያው በእግዚአብሔር ፊት እኮ ነው የምላችሁ። በጣም ነው የገረመኝ። ወይ እግዚአብሔር! ኢየሱስ ክርስቶስ ጌታ ነው። ዛሬ እመኚ፣ ዛሬ ታመኚ፣ ዛሬ ከእግዚአብሔር ቃል ጋር ወስኚ። በእውነት የእግዚአብሔር መለኮታዊ ጣልቃ ገብነት በነገራችሁ በእናንተ ነገር ላይ ይሆናል። ኢየሱስ ክርስቶስ ዛሬም ነገም ለዘለዓለም ጌታ ነው። በሚገርም ሁኔታ ወገኖቼ ከፖሊስ መኪና በኋላ እኮ ሌላ መኪና ቢኖር አለቀለት። ከመቅስፈት እንዴት ብቻ ከእጄ ላይ ፍትልክ ብሎ እንደሄደ አስቡ። ከመቅስፈት እንዴት አድርጌ እፍፍ አድርጌው ከፊት ለፊት ያለው መኪና እንዴት አድርጎ እንዳቆመው በቃ እስኪሚዘገንን ድረስ ብቻ ጠላት አንተ ውሸታም ነህ አልኩት። ውሸታም ነህ። ልክ መጥቼ እዚህ ቤት ድንገት ጌታ ሆይ ኢንተርኔቱ አላስገባ ቢለው ያሰብነው ነገር ባይሆን ለህዝቡ ምን ትላለህ? ለእኔስ ምን ትናገራለህ? ምንድን ነው የምትላችሁ ስል ከደረሰባችሁ የሚደርስላችሁ እግዚአብሔር ታማኝ ነው። ደረስክ ብሎ ከሚያስፈራራ ጣልቃ የሚገባው እሱ ታማኝ ነው። እሱ ፈጣን ነው። ከእስትንፋስህ ይልቅ የሚጠጋጋ ነው። ከእስትንፋሳችን ይልቅ ቅርብ ነው። ከእስትንፋሴ ይልቅ ጣልቃ ይገባል። በእኔ ነገር ጣልቃ ይገባል። በአንቺ ነገር ጣልቃ ይገባል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ባለቀ በተቆረጠ ነገር ላይ፣ ባበቃ ነገር ላይ የማያበቃ ምንጭ የሆነው እሱ ክርስቶስ ኢየሱስ። ዮሐንስ ወንጌል ላይ ስታዩ ሰርግ ታድሞ ሀብታሙ ለባብሶ ዘንጦ በመጣበት ወይን ጠጁ አለቀ። የተማመኑት ወይን ጠጁ ባለቀበት ሰዓት፣ ግራ በተጋቡበት ሰዓት፣ ባለቀ ነገር ላይ ከውስጡ ተቀድቶ የማያልቀው ምንጭ የሆነው ጌታ መጣ። ማንም ሊደርስ በማይችልበት በዛም ሰዓት ጠላ እንትን ጠጅ ቢጠመቅ የማይደርስበት ሰዓት፣ ወይን ጠጅ ቢጠመቅ በማይደርስበት ሰዓት፣ ጥንስስ እንኳን ቢጠነሰስ መጠመቅ በማይችልበት ሰዓት፣ ባለቀ ነገር ላይ ኢየሱስ ሙሉ የሆነው ጌታ መጣ። ሊሆን የማይችለውን ውሃውን፣ በኬሚስትሪ መቀየር የማይችለውን ውሃ ወደ ወይን ጠጅ፣ ለዛውም ልዩ የሆነው ቃና አድርጎ ቀይሮ ዛሬ በናዝሬቱ ጌታ በኢየሱስ ስም ከእምነታችሁ የተነሳ በጣም ያስጠላችሁ፣ ጣዕም ያጣ የህይወታችሁ ሚስጥር፣ ጣዕም ያጣ የእናንተ ነገር ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በመለኮታዊ ጣልቃ ገብነት ነገር ተለወጠ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጣዕም ተለወጠ። በናዝሬቱ ጌታ በኢየሱስ ስም ለቅሶ ወደ እንባ ተቀየረ። ለምን ቢባል ሰላም የሆነው ጌታ በህይወታችሁ ስላለ፣ ሌላ ምንም አይደለም። ከእናንተ ጽድቅ የተነሳ አይደለም።
ይገርማል፣ ይገርማል። ኢየሱስ ያድናል። እንዲህ ሳገለግል ደስ ነው የሚለኝ። ለምን? በህይወቴ በመጣው ነገር ላይ የእግዚአብሔርን እጅ አይቼ ነዋ። የእግዚአብሔርን ማዳን አይቼ ነዋ። ወገኔ ዛሬ በእውነት እመን፣ ይሆንልሃል። በእውነት በእምነታችሁ ልክ ይሆንላችኋል። እስራኤላውያንን በሚገርም ነገር እየተከተሏቸው ከመጡ በኋላ ልቤን የሚነካና የሚያስደምመኝ የእግዚአብሔር እጅ አለ። ሁል ጊዜ ልክ እንደ movie ነው የማየው ያንን ነገር በራሴ ሳስበው። እንደዛ እየተቸገሩ እንደዛ እየደከሙ እስራኤላውያኖች የእግዚአብሔርን ፊት እንኳን ሳይፈልጉ ከእግዚአብሔር ምሕረት የተነሳ፣ እስኪ እናንብበው። ዘጸአት ምዕራፍ 14 ቁጥር 15 ላይ፣ ቁጥር 10 ላይ፣ ፈርዖን በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆ ግብፃውያን በኋላቸው ገስግሰው ነበረ። በኋላ ገስግሶ የመጣ ነገር አለ። እየገሰገሰ የሚመጣ በሽታ አለ። እየገሰገሰ የሚመጣ ፍርሃት አለ። እየገሰገሰ የሚመጣ ስጋት አለ። እየገሰገሰ የሚያስፈራራችሁ ነገር አለ ወይ? የምትፈሩት ነገር አለ ወይ? እየገሰገሱ መጡ። No ብሎ ከተዋቸው በኋላ እየገሰገሰ የመጣ ነገር አለ። በናዝሬቱ ጌታ በኢየሱስም ዛሬ እምነታችሁን እንዳትጥሉ፣ እምነትሽን እንዳትጥዪ፣ እምነታችሁን እንዳትጥሉ። ሃሌሉያ። እየገሰገሱ ነበረ። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴም በግብፅ መቃብር ሳልኖር በምድረ በዳ እንሞት ዘንድ አወጣህን? ከግብፅ ታወጣን ዘንድ ይህ ያደረግከው ምንድን ነው አለ። ሙሴ ራሱ እምነቱ ተፈተነ። ሙሴ ራሱ ልቡ ዛለ። ለምን? Why? እንዴት? ወገኖቼ እሱ የሚሰራውን ያውቃል። እሱ የሚያደርገውን ያውቃል። ሃሌሉያ። ከዛስ በምድረ በዳ ከምንሞት ብንገዛላቸው ይሻላልና ለግብፃውያን እንገዛ ብለን በግብፅ ሳለን ያለን ቃል ይህ አይደለምን አሉት። ሙሴ ለሕዝቡ አትፍሩ፣ ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን ማደርገውን አላለም ሙሴ፣ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስም በእምነት መቆም ይሆንላችሁ። እግዚአብሔር ለእናንተ የሚያደርጋትን ነገር በእርግጥ ታያላችሁ። እግዚአብሔር ለእናንተ የሚያደርገውን ተአምራት በእርግጥ ታያላችሁ። ኢየሱስ ያድናል። እዩ፣ እግዚአብሔርም ስለ እናንተ ይዋጋል። እስቲ ወገኖች እግዚአብሔር ስለ እኔ ይዋጋል በሉ። እዛ ባላችሁበት እግዚአብሔር ስለ እኔ ይዋጋል። ጠላት መጥቶ አይወጋኝም። ኢኮኖሚ አይወጋኝም። የተለያየ ሊያስጨንቀኝ ያለ ነገር ወግቶ አይጥለኝም። እግዚአብሔር ስለ እኔ ይዋጋል። ወገኖች ስለ አንቺ እኮ የተወጋ ነው ጎኑ። ስለዚህ እግዚአብሔር ስለ እኔ ይዋጋል፣ ደግሞም እግዚአብሔር ስለ እኔ ያሸንፋል በሉ። ኢየሱስ ክርስቶስ ጌታ ነው። ዛሬ በእውነት እንዲህ ይሆናል። እግዚአብሔር ስለ እናንተ ይዋጋል። ሃሌሉያ። እናንተም ዝም ትላላችሁ አላቸው። እግዚአብሔርም ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። ምን እንዲሉ? እንዲጓዙ። ጉዞ እንዳታቆም፣ ጸሎት እንዳታቆም፣ እምነት እንዳታቆም፣ እግዚአብሔርን መፍራት እንዳታቆም፣ መቀደስ አምልኮ እንዳታቆሚ፣ እግዚአብሔርን ፊት መፈለግ እንዳታቆሚ። ምን አለ? እንዳትቆሙ። ታምራትን ማየት የምትፈልጉ ከሆነ ምንም ነገር መቆም አያስፈልጋችሁም። በወሬ እንዳትቆሙ፣ በጥላቻ እንዳትቆሙ፣ በተለያየ ነገር ሊያስቆማችሁ በሚመጣ ነገር ላይ ፍቃድ እንዳትሰጡ። አራት ነጥብ። እንዳትቆሙ። ይዋጋል። እንዳትቆሙ። ኢየሱስ ክርስቶስ ጌታ ነው። ተጓዙ፣ እንዲጓዙ ለእስራኤል ልጆች ንገር፣ አንተም በትርህን አንሳ። ምን እነሱ ይጓዙ፣ አንተም በትርህን አንሳ። ክብር ለኢየሱስ ይሁን። አንሳ። የእስራኤል ልጆች በባህር ውስጥ በየብስ ያልፋሉ። እጅህን በባህሩ ላይ ዘርጋ፣ ክፈለው። የእስራኤል ልጅ በባህር ውስጥ በየብስ ያልፋል። እነሆ እኔ የግብፅን ልብ አጸናለሁ። አይገርምም? እግዚአብሔር ታልፋለህ፣ መጓዝን እንዳታቆም፣ ይከፈላል፣ ትሄዳለህ። ግን ምን አለ? የእስራኤል የግብፃውያኖችን ልብ ደግሞ አጠነክራለሁ። መጥተው ይፎክርብሃል፣ መጥተው ይሯሯጣሉ፣ መጥተው ይደርሳሉ፣ መጥተው ያስፈራራቸዋል። ከኋላ እያስፈራራን ያለው እግዚአብሔር የሰጣችሁ ትንቢታዊ ቃል እያለ፣ እግዚአብሔር በመንፈሱ ያስረዳችሁ ነገር እያለ ነገሩን እንዳታምኑ ከኋላ የሚከተል አለ። ወገኔ፣ ይህ እግዚአብሔር አጀንዳ ነው። ስለዚህ ተአምራቱን ታይ ዘንድ ተከታትሎ ይመጣል። ተአምራቱን ታይ ዘንድ follow ሊያደርግህ ይችላል። ላይቆረጥ ይችላል። ልባቸውን አጸናለሁ። የሚገርም ነገር ነው። አይገርምም? ከዛስ በኋላቸው ይገባሉ። በፈርዖንና በሰራዊቱ ሁሉ በሰረገሎችም በፈረሶችም ላይ ክብር አገኛለሁ። ይሄንን በመስራቴ ክብር ነው ማገኘው። በቃ የማይቻል ለእናንተ ለእኔ ተችሎኝ ሳደርገው፣ እህቴ ለአንቺ አልተቻለሽም፣ እሱ ይችለዋል። እሱ ይችለዋል። እሱ ያደርገዋል። እሱ ያከናውናል። እርሱ ሃሌሉያ። እሺ፣ አገኛለሁ። ግብፃውያን በፈርዖን በሰረገሎቹ በፈረሰኞቹ ላይ ክብር ባገኘ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። በእስራኤል ሰራዊት ፊት ይሄዱ የነበሩት የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። አቤት የኔ ጌታ፣ የኔ እናት፣ በክርስቶስ ኢየሱስ የተገዛሽ ልጅ እኮ ነሽ። መላእክት ታዞልሽ የምትጠበቂ። ይሄን ስታውቂ በ confidence መውጣት መግባት፣ ነገሮች ሁሉ ሲመጡ ቃል ምዝዝ አድርገሽ መዘርጋት። ህዝቡ ይራመድ አለ ሙሴ፣ ደግሞ አንተ ዘርጋ አለ። አንቺ አሁን የምትዘረጊው ምንድን ነው? የእግዚአብሔርን ቃል ተከፈል፣ የእግዚአብሔርን ቃል መዘርጋት፣ የእግዚአብሔርን ቃል መጣል። በነገርሽ ላይ በቃል ከሆነ መረባችንን እንጥላለን። ሌሊቱን ሙሉ ደክመናል፣ አይሆንም። ግን አንተ ካልክ፣ ግን አንተ ካልክ በምን በቃልህ መረቦቻችንን እንጥላለን። ሲጥሉ ምን ሆነ? መጎተት እስኪያቅታቸው ድረስ፣ ጎረቤት እስኪጠራ ድረስ፣ በአይናቸው ጠቅሰው next door እባካችሁ ኑ እስኪሉ ድረስ። ወገኔ እንዲህ ይሆናል በኢየሱስ ክርስቶስ ስም። በእውነት እንዲህ ይሆናል። ሃሌሉያ። በእኔ ላይ እንዲህ ይሆናል። ሃሌሉያ። ለምን? ይሄ ቃል ትንቢታዊ ቃል ነው፣ ይሰራል። አሜን ብዬ ተቀብያለሁ። ከዛስ በፈርዖን በሰረገሎች ዘንድ ክብርን አገኛለሁ፣ እኔ እግዚአብሔር እንደሆንኩ ያውቃሉ። በእስራኤል በሰራዊቱ ፊት ሂድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ይሄድ ነበር። ደመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃዊ ሰፈርና በእስራኤል ሰፈር መካከል ገባ። ኤያ ማኮባ ዤሜንቶሮቦሳላ ፕሬቬዴያ። በግብፃውያንና በእስራኤል ሰፈር መካከል የኔ ንጉሥ ገባ። በአንቺ ነገርና በሌላው ነገር መካከል የመለኮታዊ ጣልቃ ገብነት ይገባል። አንቺ ብቻ ከቃሉ ጋር ተግባቢ። አንቺ ብቻ ከንጉሥ ጋር ተስማሚ። አሁን ከኔ ጋር ብቻ ተስማማ። በዛ በጎነት ይኑር፣ ታገኛለህ መልካም ነገር። ኢየሱስ ያደ ከማንም ጋር መስማማት አይደለም፣ ከመጽሐፉ ጋር፣ ከቃሉ ጋር፣ ከሀሳቡ ጋር፣ ከፍቃዱ ጋር። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን ነው። እሰይ፣ ዛሬ ለእናንተ ይሄ መልእክት ነው። ይገርመኛል ጌታ ሻካቦ ዣማን ቶሮቦ ሳላ ፕሬቤዲያ። በኢየሱስ ክርስቶስም ድንጋጤ ከእህቶቼ፣ ከወገኖቼ፣ ከህዝብ ላይ የተገፈፈ ይሁን፣ የተነሳ ይሁን። ማን ነው የሚያስፈራ ተብሎ እንደተጻፈ በኢየሱስ ክርስቶስም አስፈሪ የሆንከው አንተ የይሁዳ አንበሳ ከኔ ጋር አለህና። ሃሌሉያ። ዮርዳኖስ ዝም ብሎ ይፎክር ነበረ። እምነት የሌለው ሞኛ ሞኙን ሊያስፈራራ ይፎክር ነበረ። ጢም ብዬ ሞትቻለሁ ይል ነበረ። ተአምራት እንዲደረግበት አላወቀም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በጌታ ደስ ይበላችሁ። ከዛስ በግብፃዊ ሰፈርና በእስራኤል ሰፈር መካከል ገባ። በዚያም ደመና ጨለማ ነበረ። በዚህ በኩል ግን ሌሊቱ አበራ። በዛ በኩል የሚያስፈራ ጭጋግ ጨለማ ነበረ። በዚህ በኩል እኮ ሌሊት ነው፣ ሌሊቱ ግን አበራ። ዛሬ በህይወታችሁ ሌሊት ሆኖ እንደ ብርሃን እያበራ እስከ ዛሬ በህይወታችሁ የኖራችሁት ከእግዚአብሔር ቃል እውቀት፣ ከእግዚአብሔር መንፈስ የተነሳ እኮ ነው። ሌሊት በሆነባችሁ ነገር ብርሃን እያያችሁ፣ ተስፋ እያያችሁ፣ እግዚአብሔርን እየጠበቃችሁ፣ እየተደሰታችሁ፣ እዛ ጋ ድቅድቅ ጨለማ፣ እዚህ ጋር ሌሊት ቢሆን ግን አበራ ይላል። በኢየሱስ ክርስቶስ ስም ጨለማ ነው ማየት አትችይም፣ ጨለማ ነው ማለፍ አትችይም የሚለው ብርሃን ይሁን ያለ እግዚአብሔር ከአንቺ ጋር አለ። እሱ ስላለ ነው ጨለማ ነኝ ድቅድቅ ነኝ ያለውን ነገር እያለፍሽ ዛሬ ደረሽ። ለነገ ታማኝ ነው እሱ። ክብር ለኢየሱስ ይሁን። እሺ፣ ሰፈርና በእስራኤል ሰፈር መካከል ገባ። በዚያም ደመና ጨለማ ነበር። በዚህ በኩል ግን ሌሊቱን አበራ። ሌሊቱም ሁሉ እርስ በርሳቸው አልተቀራረቡም፣ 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 አልተቀራረቡም። ሻጋ ዣባ ዶቦሷ ላፕሬሜንቶ አልተቀራረቡም። በኢየሱስ ክርስቶስም ላጠፋሽ መጣ ብሎ አልቀረበም። ዝም ብለሽ ራስሽ ሄደሽ አትቅረቢ። አንቺ ራስሽ ሄደሽ አትውደቂ። አንቺ ራስሽ ወስነሽ ሄደሽ አትፈትፈጪ። ኢየሱስ ክርስቶስ ጌታ ነው። ሊቀርብ አይችልም። እምነታችን ዛሬ አጠንክሩ። በፍጹም አልቀረቡም። ከፈለው በቃ። ኢየሱስ ያድናል። አልተቀራረቡም። ሙሴም በባህሩ ላይ እጁን ዘረጋ። እግዚአብሔር ሌሊቱን ኦካሞ ጋንዲያ ማሶ ፖዶ ቦያ፣ ሃሌሉያ። ሌሊቱን ሁሉ የሚሰራ አምላክ፣ ሌሊቱን ሁሉ ስለ እኔ የሚተጋ አምላክ፣ ስለ አንቺ የሚተጋ አምላክ፣ ስለ አንቺ ግድ የሚለው አምላክ፣ እንዴት ያለ አምላክ ነው ያለን! እንዴት ያለ ጌታ ነው ያለን! እንዴት ያለ ንጉሥ ነው ያለን! ወገኖቼ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሌሊቱን ሁሉ እርስ በርሳቸው አልተቀራረቡም። ሙሴም በባህር ላይ እጁን ዘረጋ። እግዚአብሔር ሌሊቱን ሁሉ ጽኑ የምስራቅ ንፋስ አምጥቶ ባህሩን አስወገደ። ንፋስ ባህርን ሲያስወግድ፣ ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ድንቅ ቸር ያልኩት፣ ኢየሱሴን እኔስ ወደድኩት። ይሄ ነው ያንቺ ጌታ፣ ይሄ ነው አምላኬ ያልሽው። ሃሌሉያ! ኢየሱስ የነገስታት ንጉሥ የጌቶችም ጌታ ጽኑ ንፋስ አመጣና ሞልቻለሁ ብሎ የሚፎክረውን ጠረግ አድርጎ አረገው። ኢየሱስ ያድናል። ዛሬ ተነሻ፣ አመስግኛ፣ ተቀደሺ። ኢየሱስ ክርስቶስ ጌታ ነው። ዛሬም አምላኬ ነው በሉት። ሌሊቱን ሁሉ ጽኑ የምስራቅ ንፋስ አምጥቶ ባህሩን አስወገደ። ባህሩንም አደረቀው። ውሃውም ተከፈለ፣ ተወሰደ፣ ደረቀ፣ ተከፈለ። ዋዋዋዋዋዋዋ! ኢየሱስ ክርስቶስ ጌታ ነው። ዛሬ ሞላ ይከፈላል። ዛሬ ጥም ያለ ይደርቃል። እየመጣ የሚያስፈራራችሁ ይወሰዳል። ኢየሱስ ያድናል። ያለ አድራሻው ያለ ቀበሌው መጥቶ የሚያውካችሁ በጌታ በኢየሱስም በአምላካችሁ መንፈስ በትልቁ አውሎ ነፋስ የተጠረገ ይሆናል። ኢየሱስ ያድናል። ከምድሬ ላይ ይጠረግ፣ ከትውልድ ላይ ይጠረግ፣ ከህዝብ ላይ ይጠረግ። እግዚአብሔር ሆይ፣ አንተ ያንን የሞላውን ዮርዳኖስ አንድ ጊዜ በአውሎ ነፋስ የጠረክ ጌታ፣ ጸጥ ያደረክ፣ ያደረግከው፣ የከፈልከው ጌታ፣ በምድር ላይ የተነሳው ማንኛውም ነገር በኢየሱስ ክርስቶስ ስም እንዲህ እንዲሆን እኔ ጸለይኩ። ለህዝብ ለእኔ ጌታ ሆይ ዛሬ ለእኔ ሆኖልኛል። የእስራኤልም ልጆች በባህር መካከል በየብስ ገቡ፣ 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 ገቡ በየብሱ መካከል። ዋው፣ ገቡ። ውሃውን በቀኛቸውና በግራቸው እንደ ግድግዳ ሆነላቸው፣ ሆነላቸው እንደ ግድግዳ ገቡ። ኢየሱስ ያድናል። ገባለሁ ወደ ማደሪያህ በምስጋና፣ ገባለሁ ወደ ማደሪያህ በቅድስና፣ ገባለሁ በማደሪያ አንተን በመፍራት በሉ። እንደ ግድግዳ ቆሙ፣ ላይደርስባችሁ ተገድቦ። ኢየሱስ ያድናል እኮ ነው የምላችሁ። ይጠረግ። ኢየሱስ ያድናል። ግብፃውያን የፈርዖንን ፈረሶችና ሰረገሎች ፈረሰኞችም ሁሉ እያሳደዷቸው በምን በኋላቸው ወደ ባህር መካከል ገቡ፣ ገቡ፣ ተያይዘው ገቡ፣ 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 ተያይዘው ገቡ። አንቺ ውስጥ የጌታ መንፈስ ገብቷል። አንቺ ውስጥ እምነት ገብቷል። አንቺ ውስጥ ቅድስና ገብቷል። አንቺ ውስጥ እግዚአብሔርን መፍራት ገብቷል። አሁን ደግሞ የጠላት ሀሳብ ገብቶ ደግሞ ሊያስጨንቅሽ፣ ሁለቱም ገቡ በመካከል። ማነው የሚለየው? ማነው የሚያስመልጠኝ? ማነው የሚደርስልኝ የምትሉ ያላችሁ ገቡ፣ ተፋጠዋል። ከዛስ ሁሉ እያሳደዳቸው በኋላቸው በባህር መካከል ገቡ። እሺ፣ ንጋትም በሆነ ጊዜ ሊገለጥ እንግዲህ በጨለማው ተያይዘው ገቡ። ንጋት ሆነ፣ ጉዱ ሊታይ። ወገኔ፣ በጨለማ ደርሻለሁ፣ ልጣጠፋ ነው። በብርሃን የአንቺ ነገር ሳይገለጥ፣ የአንቺ ነገር እፎይ ሳትይ እንደው ጭልምልም እንዳለ በኋላሽ ደርሼ አጠፋለሁ ያለ ሆ ብርሃን ይታዘዝበታል። ብርሃን ይታዘዝበታል። መጣ ብርሃን። እግዚአብሔር ሲያድን በብርሃን ነው። ንጋትም ሆነ በሆነ ጊዜ እግዚአብሔር ወዳጅ እንዴት ደስ ይለኛል ሳስበው። ለዚህ ነው ባመልከው ብናገር ብሰብክ ምን ብል የማይወጣልኝ ይሄ ልዩ የሆነ ንጉስ፣ ድንቅ የሆነ አባት። Hey፣ ገቡ ተያይዘው፣ ጨለማን ተገን አድርገው ያ ጠላት ደረሰ መጣ፣ ግን ብርሃን ሆነ፣ ነጋ። ወደ ደጅ ሊያወጣ የኔ ጌታ። Hey፣ እግዚአብሔር ነገሩን ወደ ውጭ አውጥቶታል። ነግቷል ይልሻል። ነግቷል። በጨለማ ያንቺ ነገር ተደፋፍኖ አይጠፋም። በጨለማ ያንተ ነገር ተደፋፍኖ አይጠፋም። እንዲና አይባልም። ለምስጋና ለክብር ለእግዚአብሔር ክብር ይመጣል። ከዛስ ተያይዘው ገቡ። ከገቡስ በኋላ እግዚአብሔር በእሳትና በደመና ሳሉት እስቲ፣ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያን ሰራዊት ሄካፖዣ ማንቶሮቦሶሎ ፕሬቤዲያ ተመለከተ፣ ተመለከተ፣ አየ፣ አየ፣ ገስግሶ እንደገባ እንደደረሰበት። እግዚአብሔር የጠራቸው፣ እግዚአብሔር ሊያድናቸው የወደደ እግዚአብሔር በእሳት በደመና አምድ ሆኖ የግብፃውያንን ሰራዊት ተመለከተ። ዛሬ ጠላትሽ ታይቷል። ዛሬ ጠላት ታይቷል። ዛሬ ነገር ታይቷል። ከየት ያመልጣል? አንቺ እምነትሽን አንሻ፣ በዚህ ጌታ ደስ ይበልሻ፣ ለእግዚአብሔር አምላክሽ ዘምሪያ፣ ከእሱና ከቃሉ ጋር ተጣበቂያ። ኢየሱስ ያድናል። ሃሌሉያ። አያቸው የኔ ንጉስ፣ የግብፃውያን ሰራዊት አየና በእይታው ብቻ አወካቸው። አያቸው፣ ተመለከታቸው። በእሳት አምድ ስር ሆኖ የኔ ንጉስ አያቸውና አወካቸው። ዛሬ ጠላት ታውኳል፣ ታይቷል። ምንም መስራት አይችልም። ምንም በእናንተ ላይ አመፃ ልጅ መከራ ሊጨምር አይችልም። እንባ ሊጨምር አይችልም። ለቅሶ ሊጨምር አይችልም። ፈቅደሽ ካላለቀሽ በስተቀር እምነት አጥተሽ። ኢየሱስ ክርስቶስ ውይ የነገስታት ንጉስ የጌቶችም ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ያስገርመኛል። በቃ ደስ ይሄን ሳነብ እኔ ወደ movie ቀይሬ ነው ማየው። ይሄንን ሳነብ ወደ ፊልም ቀይሬው ነው ማየው። ተያይዘው በዛ ጨለማ ሲገቡ አቤት ደረሱብን ሲሉ፣ እነዛ በጦራቸው ሲታመኑ፣ ጨለማ ስር ሲተናነቁ፣ ብርሃን ገለጥ ሲል አቤት አለቀልን ሲሉ፣ ግድግዳ እንደ ግድግዳው በዚህ በዚህ ውሃ ቆሞ ንጉሥ ከሰማይ ሆኖ በእሳት አምድ ሆኖ በእሳት ውስጥና በደመና ሆኖ ሲመለከታቸው አወካቸው። ከዛስ የግብፃዊን ሰራዊት አወከ። ከዛስ የሰረገሎችን መንኮራኩራቸውን አሰረ። በሰማይ ሆኖ በዮርዳኖስ ባህር ውስጥ ያለውን መንኮራኩር አሰረው። መነቃነቅ እንዳይችል አድርጎ አሰረው። ዛሬ ጠላቴን አሰረው። ዛሬ ጠላትሽን አሰረው። ዛሬ ዘንዶውን አሰረው። ዛሬ መርገሙን አሰረው። ዛሬ ክፉን አሰረው። አወከው፣ አየው፣ አወከው፣ አሰረው። ከታሰረ የት ነው የሚነቃነቀው? የት ነው የሚሄደው? ኤፍታ ብሎ ፈቶሻል፣ ዘለሽ ታመልኪያለሽ። ኤፍታ ብሎ ፈቶሃል፣ ዘለህ ተወደህ ፈቅደህ ታከብረዋለህ፣ ትቀደስለታለህ። ታሰረ በናዝሬቱ ጌታ በኢየሱስ ስም። እርምጃችሁን እየተከተለ የሚመጣ ሊያስራችሁ ያለ ክፉ የግብፃዊ መንፈስ ታየ፣ ታወከ፣ ታሰረ። ኢየሱስ ያድናል፣ ይታደጋል። ዛሬ ጠላቴን እስር አድርጎ እኮ ነው ልጄን በእጅ ያመጣው እግዚአብሔር። እስር አድርጎ ፊት ለፊት መጥቶ ገዳይ። ይሄ ነው እግዚአብሔር፣ ይሄ ነው የኔ ጌታ። ሻካፖራ ማንቲያ አመልከዋለሁ ይሄን ንጉስ። መንኮራኩሩን አሰረው። ከዛስ በኋላ ወደ ጭንቅ አስገባቸው። ወደ ጭንቅ ገባቸው። ጦራቸውን፣ መሳሪያቸውን፣ እውቀታቸውን ተማምነው የመጡትን ልክ ተደራርሰው ደረስን ባሉበት ታዩ፣ ታወኩ፣ መንኮራኩራቸው ተያዘ። ከዛስ አስጨነቃቸው፣ አስጨነቃቸው። ያስጨነቀሽ ዛሬ በኢየሱስ ስም ተጨነቀ። ያስጨነቃችሁ ዛሬ በኢየሱስ ስም ተጨነቀ። ምድሬ ላይ ሊያስጨንቅ የወጣው ዘንዶ ዛሬ በኢየሱስ ስም የተጨነቀ ሆነ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሃሌሉያ። አስጨንቆት ደግሞ ሞቅ አድርጎ ድራማ ሊሰራ አይደለም የኔ ጌታ። ክብር ለመንፈስ ቅዱስ ይሁን። አስጨነቃቸው። ወደ ጭንቅ አገባቸው እንጂ ወደ ጭንቅ አገባቸው። ግብፃውያን እግዚአብሔር በግብፃውያን ላይ ይዋጋላቸዋል፣ ከእስራኤል ፊት እንሽሽ አሉ። ግብፃውያን ለካንስ አምላካቸው እግዚአብሔር የእስራኤል አምላክ ተዋጊ እንደሆነ ግብፃዊ ያውቃል። ይሄ ነገር ግን ግብፃዊ እያወቀ እንደማይሰራ ወይም እንደሚሸነፉ ያመነው ከምን የተነሳ ነው? ከእስራኤላውያኖች እምነት የተነሳ ነው። ድካም ስለበዛባቸው፣ መከራ ስለበዛባቸው እምነታቸው በጣም የጸና አይደለም። ሲበሉ ይዘፍናሉ፣ ሆዳቸው ሲራብ ያጉረመርማሉ። That's why ግብፃዊ አምላካቸው እንደሚያድናቸው አውቋል። ግን የተከተሏቸው እግዚአብሔር እንደሚያድናቸው ካወቁ ለምን ተከተሏቸው? የእስራኤል እምነት ደካማ ስለሆነ፣ የእስራኤል እምነት በምግብ ላይ ስለተመሰረተ፣ የእስራኤል እምነት በሚታይ ነገር ላይ ስለሆነ፣ አያችሁ፣ ከእምነት የተነሳ ነገር ስለሚሆን ወገኔ ኢየሱስ ክርስቶስ ጌታ ነው። በአዲስ ኪዳን ላይ እምነት የሚባለው ነገር አደገኛ ነው። ቅድስና፣ እግዚአብሔርን መፍራት፣ ከቃሉ ጋር መጣበቅ፣ ከእግዚአብሔር ጋር relationship መኖር፣ አምላክን ጠንቅቀህ ማወቅ ስላንተ የሚዋጋልህን። ኢየሱስ የሚገርሙ እኮ ናቸው። እስራኤል እየፈራ የደነገጠ ለምን አወጣን እዛ ይሻለናል እያሉ፣ ግብፃውያን ግን አምላካቸው እንደሚያድን ያውቁ ነበር። ዛሬማ ኢየሱስ ክርስቶስ ጌታ ነው። ይሄን ትጥቅ ታጥቃችሁ ትርር ማድረግ ነው ጠላት ላይ። ቃሉን ምዝዝ፣ ቅድስናን ምዝዝ፣ እግዚአብሔርን መምሰል ምዝዝ እያደረጋችሁ ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። ግብፃውያን እግዚአብሔር በግብፃውያን ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ። እግዚአብሔር ሙሴን አለ። አያችሁ፣ እንሽሽ ሲሉ ሊሸሹ ነው ብሎ እግዚአብሔር ታምር አላደረገም። በሙሴ መስራት ስለቻለ ዛሬ ነገሩ ሊሸሽ እየፈለገ በአንቺ ነው የሚሰራው። ከአንቺ የሚወጣው የእምነት ትንቢታዊ ቃል ነገርሽን ይሰራል። ከአንቺ የሚወጣው የቅድስና ህይወት ነገርሽን ይሰራል። ከአንቺ የሚወጣ ቃሉን የማመን ጉልበት ነገርሽን ይሰራል። የማንም አይደለም። እንደዛ እነሱ እንሽሽ ብለው ሲማከሩ እግዚአብሔር ክልብስ አላደረገም። ሙሴ አለ ሰጥቻለሁ። ዛሬ በክርስቶስ ኢየሱስ የተሰጣችሁ የልጅነታችሁን ስልጣን ይዛችሁ ቁጭ ብላችሁ የምትጮሁ ሰዎች ዛሬ ስለ ልጅነታችሁ ስልጣን እንድታውቁ ነው መንፈስ ቅዱስ የሚናገረው። ሙሴ እጅህን በባህሩ ላይ ዘርጋው አለ። እህቴ በነገሩ ላይ ባስጨነቀሽ ነገር ላይ ቃል ዘርጊበት፣ ቃል ጣይበት፣ በእምነት ተናገሪ። ትንቢታዊ ቃል ኢየሱስ ያድናል። በእግዚአብሔር መንፈስ መኖር መመላለስ። ከዛስ እጅህን በባህሩ ላይ ዘርጋ፣ ውሃውን በግብፃውያን በሰረገሎች በፈረሶቹ ላይ ይመለስ አለው። ሙሴም እጁን በባህሩ ላይ ዘረጋ፣ ባህሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያን ከእነርሱ ሸሹ። እግዚአብሔር የግብፃውያን በባህር መካከል ጣላቸው። ሲሸሹ ተጣሉ። ማምለጥ የለም። አያመልጥም በሉ። ጠላቴ አያመልጥም በሉ። ጠላቴ አያመልጥም። ጠላቴ አምልጦ እየመጣ ሊያሰቃየኝ እግዚአብሔር ፍቃድ አይሰጠውም ከዚህ በኋላ በሉ። ጠላቴ አምልጦ ከእንደገና ደግሞ ቀንን ቆጥሮ ዘመንን ቆጥሮ ሰዓትን ቆጥሮ እየመጣ አያውከኝም በሉ። ጣላቸው። ሲሸሹ ጣላቸው። መነሳት አቃታቸው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዛሬ እግዚአብሔር ይህንን ነው ያለኝ። ለካንስ መልእክቱ አልገባኝም ነበረ። ከየት በማለዳ እኔን አስመልጦ ልጄን አስመልጦ የእግዚአብሔር መለኮታዊ ጣልቃ ገብነት መጥቶ እኮ ነው ሮጬ መጥቼ ጌታ ሆይ ለሕዝቡ ምን ትናገራለህ ስል ከደረሰባችሁ የሚደርስላችሁ እግዚአብሔር ቅርብ ነው። ከደረሰባችሁ የሚደርስላችሁ እግዚአብሔር ከሚደርስባችሁ ከደረሰባችሁ ደግሞ እየሆነ ካለው ይልቅ የደረሰላችሁ የሞተላችሁ እግዚአብሔር ትልቅ ነው በያቸው። ይሄን ትልቅነት አምነው ሲቀበሉ ወገኖቼ ነገር እንዳልሆነ ይሆናል። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ዘመናችሁን አብዝቶ ይባርክ። ክብር ለመንፈስ ቅዱስ ይሁን።
የዘላለም አባቴና አምላኬ እግዚአብሔር ሆይ፣ በዚህ በቃል ድምፅ ውስጥ ለብዙዎች ዛሬ መልስ ስላመጣ፣ ለብዙዎች ዛሬ እግዚአብሔር ሆይ መልካም ስለሆነላቸው እጅግ አድርጌ ጌታ መንፈስ ቅዱስ አመሰግንሃለሁ። ሊደርስብን ነው፣ ደርሶብኛል ከምል የምትደርስላቸው እግዚአብሔር አንተ ታላቅ ስለሆንክ፣ በናዝሬቱ ጌታ በኢየሱስ ስም የአስጨናቂው ዘንግ ዛሬ ስለተወጋ፣ በመንፈሳዊ ዓለም ተደብቆ ያለ የጠላት አሰራር ስለተገለበጠ ጌታ መንፈስ ቅዱስ እጅግ አድርጌ አከብርሃለሁ። በናዝሬቱ ጌታ በኢየሱስ ስም ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በዚህ ቃል ፈውስ እንዲያገኛቸው፣ መቆም እንዲችሉ፣ በልጅነታቸው ስልጣን ተቀብለው መመገብ እንዲችሉ፣ በኢየሱስ ስም የውስጥ ዓይናቸው እንዲበራ እምነት እንድትጨምርላቸው ነው በኢየሱስ ስም ጸለይኩ። ማንኛውም ለተጨነቁ ዛሬ መልካም ስለሆነ አመሰግን። መልካም ይሁን አልልም። ከዚህ ቃልህ እውቀት፣ ከዚህ ቃልህ ጉልበት የተነሳ መልካም ስለሚሆንላቸው በናዝሬቱ ጌታ በኢየሱስ ክርስቶስ ስም አከብርሃለሁ። እጅግ አድርጌ አመሰግናለሁ። በእውነት ከደረሰብን የደረስክልን እግዚአብሔር በማለዳ አስገርመኸኛልና፣ ጠላቴን አሳፍረሃልና አቤቱ እግዚአብሔር እጅግ አድርጌ አመሰግንሃለሁ። ክብር ላንተ ይሁን። የሰሙት ከሰሙት ከቃሉ ጋር ተስማምተው ዛሬ ማምለጥ፣ ዛሬ መሻገር፣ ዛሬ እግዚአብሔር የልጅነታቸውን ስልጣን ተጠቅመው አቤቱ እግዚአብሔር ሆይ ደርሻለሁ ልጨርስ ነው ባለበት ነገር ላይ ትልቁን እግዚአብሔር ጠርቶ መዳን ስለሚሆንላቸው ለዚህ ነው ምስጋና የተገባውን እግዚአብሔርን ጠራለሁ ከጠላቶችም እድናለሁ አለ ዳዊት። በጌታ በኢየሱስ ክርስቶስም በማመስገን አንተን በመጥራት በቅድስና የተሰራላቸውን ነገር በእምነት መቀበል እንዲችሉ የውስጥ ዓይናቸውን እንድትከፍት ነው በኢየሱስ ስም ጸለይኩ። ነገር ሁሉ መልካም ስለሚሆን ክብር ላንተ ይሁን። ስላገለገልከን ስላከበርከን ክብሩን ሁሉ ጠቅልለህ አንተ ውሰድ። በምትወደው ልጅ ጻድቅ በሆነው በኢየሱስ ስም አሜን። ወገኖች ጌታ ዘመናችሁን አብዝቶ ይባርክ። ጉንፋን ሊይዘኝ ነው መሰለኝ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ጌታ ዘመናችሁን አብዝቶ ይባርክ። የጠላትን ሀሳብ ልንዘነጋው አይገባም። በዚህ አጋጣሚ መጽሐፍ ቅዱስ ሲናገር የመዳን ቀን ዛሬ ከዛሬም አሁን ነው ይላል። ወገን እየቀለድክ የአጋንንት መጠቀሚያ እየሆንክ ጊዜ አልቆብህ አጋንንቱና ክፉ ወደተዘጋጀበት ወደ ጨለማ ከመሄድ ዛሬ ኢየሱስ ክርስቶስ በሕይወታችን ጣልቃ እየገባ የሚያስመልጠን አምላክ እሱን የሕይወታችን ጌታ አድርገን ብንከተለው መልካም ይሆንልናል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር እንግዲህ አልፏል ይላል እና ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ይህንን ስልጣን ካልተሰጠን ልጅ ካልሆንም ከእግዚአብሔር ዘንድ መቀበልም መጮህም አባ ብለን የምንጠራበት ስልጣን ስለሌለ ዛሬ በሃይማኖት ሽፋን ያላችሁ ሰዎች ይህንን መልካም የሆነውን ጌታ ኢየሱስ ጌታ እንደሆነ በልባችሁ አምናችሁ በአፋችሁ ብትመሰክሩ ትድናላችሁ ተብሎ እንደተጻፈ ወገኖቼ ኢየሱስ ክርስቶስ ያድናል ብዬ እነግራችኋለሁ። በእውነት ይሄ መልካም ጌታ ነው። ማንም የሰው ልጅ በሕይወቱ ጨለማ ቢሆን ብርሃን ሊያበራለት የሚችል ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ጌታ ኢየሱስ ክርስቶስ ሲናገር እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ ከቶ አይመላለስም አለ። ዛሬ በሕይወቴ ጨለማ ሆኖብኛል እና ብርሃን ፈልጋለሁ የምትሉ ሰዎች ይህን ጌታ ኢየሱስ የሕይወታችሁ ጌታ አድርጋችሁ ተከተሉ። ይህን ጌታ የሕይወቴ ጌታ አድርጌ መከተል ፈልጋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩኝ። አንድ ቁጥር። ሰዓት የለኝም፣ ወጥቼ እሄዳለሁኝ። ቤንጂዬን ላመጣ እሄዳለሁ። ቲጂዬ ሰላም ላንቺ ይሁን። እንዴት ነሽ እህቴ? ማሂ እንዴት ናችሁ? ሁሉ መልካም ነው ወይ? ቲጂዬ ደውልልሻለሁ። በጣም miss አድርጌሻለሁ። ሁሉ መልካም ነው። ከጌታ የተነሳ መልካም እንደሚሆንላችሁ አምናለሁ። እግዚአብሔር ታማኝ አምላክ ስለሆነ። ስለዚህ ከሌላችሁም ድንገት ይህንን መልእክት የምትከተሉ ሰዎች ይህንን ጸሎት በመጸለይ ከእግዚአብሔር ቤተሰብ ጋር መሆንና መታረቅ ትችላላችሁ። እግዚአብሔር አባት ሆይ ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ አምናለሁ። በልቤ ኢየሱስ ጌታ እንደሆነ አምኜ በአፌ እመሰክራለሁ። ዓለምን፣ ሰይጣንን፣ እኔንም እክዳለሁ። በሕይወት መዝገብ ጻፈኝ፣ ልጅህ አድርገኝ። ይህንን በማለት ከእግዚአብሔር ጋር በመስማማት ብቻ የምትጨርሱት ጉዳይ ነው። መዳናችሁ በነፃ ነው፣ ልጁን ክርስቶስ ኢየሱስ በማመን። ስለዚህ በጣም ወዳችኋለሁ። እግዚአብሔር ትልቅን ነገር አድርጓል። ዘመናችሁ ይባረክ። ከዚህ በኋላ እውነቴን ነው የምላችሁ የዩቱብ ትናንትና ዩቱብ ማታ ሞክሬ ነበረ live ላይ። በጣም ጌታ ይባርካቸው። የተወሰኑ እህቶች ገብተዋል። ከዚህ በኋላ ዩቱብ ላይ ገብቼ ነው የማገለግለው። የዩቱብ ቻናሌ subscribe አድርጉ።
ጌታ ኢየሱስ ክርስቶስ 11 ደቀ መዛሙርቶቹን ነበረ በደንብ አድርጎ ሲያስተምራቸው የነበረውና የ YouTube channel አለኝ፣ ፀሐይ አካሉ 10 የሚል። ያን የ YouTube channel ኤን subscribe አድርጉ። ማታ እንደውም በ YouTube channel አገለግላለሁ። በጣም የሚገርም ነገር ያተዘጋጀ አለ። የ YouTube channel ኤን subscribe አድርጉ። ትናንትና እንደውም በእውነት ከ more than 11 people ነው ያየሁትና ጌታ ዘመናችሁን አብዝቶ ይባርክ። ትምህርቱን ለመቀበል በዛ ላይም ለማለማመድ በተከፈተው ሚዲያ ሁሉ አጋንንት ይሰራ የለ እንዴ? ስለዚህ እኛም ደግሞ የእግዚአብሔርን ቃል በዛም እንሰራለን። እዚህ ጋር ያላችሁ የምትወዱ፣ የእግዚአብሔርን ድምፅ የምትሰሙ፣ በመንፈስ ቅዱስ አጥርታችሁ የምትቀበሉ ሰዎች please የፀሐይ አካሉ 10 የሚለውን የ YouTube channel ኤን subscribe አድርጉና ማታ በ YouTube channel እንገናኛለን። ማታ የማስተምረው ወይም የምናገረው በትዳር ዙሪያ ይሆናል። በትዳር ዙሪያ ከራሴ ትዳር ተነስቼ ምን ትዳር ማለት ምን እንደሆነ፣ በትዳር ውስጥ ምን አለ፣ ያገባችሁ፣ ያላገባችሁ፣ ግራ የተጋባችሁም ያልተግባባችሁም ካላችሁ እንደ መጽሐፍ ቅዱስና ከራሴ experience መንፈስ ቅዱስ እንዴት ረድቶኝ እንዳለፍኩኝ ያንን ነገር ማታ በ YouTube አምስትም ስድስት ሰዎች የምትሆኑ በዛ ላይ አገለግላለሁኝ። ሁላችሁም ሂዱና ፀሐይ አካሉ 10 የሚለውን subscribe አድርጉ። በጣም ወዳችኋለሁ። በክርስቶስ ኢየሱስ ደም ተሸፈኑ። እንደነገርኳችሁ በጣም የምወዳችሁ ማከብራችሁ ናችሁና አስተያየት ካላችሁ በ inbox አስተያየታችሁን፣ ምስክርነት ካላችሁ ምስክርነታችሁን በ inbox ላኩልኝ። አንዳንድ ምስክርነቶች አሉ። ጌታ ጊዜ ሲሰጠኝ በዛን ሰዓት ደግሞ ያን ምስክርነቶች አሰማለሁ። ነገር ሁሉ መልካም ስለሚሆን እናንተ ደግሞ ለእግዚአብሔር ክብር ምስክርነት ይዛችሁ እንደምትመጡ አምናለሁ። ለምን? ቃሉ መጥቶ ስለሚሰራ ማለት ነው። እሺ ማህዬ፣ እኔም ወድሻለሁ፣ እኔም ጠብቃችኋለሁ። Excited ሆኜ ነው የምመጣውና ማታ እንገናኛለን። ተባረኩ። Bye bye።